አለይኩም ወራህመቱላሂ ወበረካቱ። ውድ የሉባባ ራያ ቲዩብ ተመልካቾች ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት ረህመት አይለያችሁ። ቻናሌን like፣ subscribe፣ share ስለምታደርጉ አላህ ኸይር ጀዛችሁን ይክፈላችሁ። በጣም አመሰግናለሁ። እና እስከ መጨረሻው ድጋፋችሁ አይለኝ ኢንሻአላህ። ዛሬ ደግሞ አንድ ሰው በራስ ለመተማመን ምን ማድረግ አለበት የሚል ርዕስ ነው ይዤ የመጣሁት። ኢንሻአላህ ተከታተሉኝ፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በራስ ለመተማመን ምን ማድረግ አለብን? በህይወታችን ለሚገጥሙን ነገሮች ሁሉ እኔ እዋጣዋለሁ የሚል ማንነት የምንላበስበት እና በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችንን ሆነን የምናደርገው ነው። ለየትኛውም ለሚፈጠርብን ጥያቄ መልስ መመለስ የምንችልበት፣ ሰዎችን ሳንጠብቅ፣ በማንም ላይ ሸክም ሳንሆን በራሳችን ችግሮቻችንን መፍታት የምንችልበት መንገድ ነው። ምንም አይነት ችግር ቢገጥመን በራሳችን መጋፈጥ እንችላለን ብለን ማመን ነው። ይህን ማድረግ አልችልም የሚለው በውስጣችን አይመጣም። ስለዚህ በራስ መተማመናችን በህይወታችን ላይ ስኬታማ እንድንሆን ዋናው መሰረት ነው። ይህን አልችልም የሚል ጥርጣሬ ስለማይኖረን ችግርን እንዴት አድርጎ መፍታት እንዳለበት ትኩረት የሚያደርግ እንጂ ወደ ኋላ የሚወስን ወደ ኋላ የሚመልስ አይደለም። በራስ መተማመን ያለው ሰው ራሱን የሚያከብር ሲሆን ከሁሉም ሰዎች ጋር በቀላሉ የሚጣጣምና የሚግባባ ነው። ሁሉን ነገር ወደ ቀና የሚተረጉምና ችግሮች ቢገጥሙትም ይሄ ለበጎ ነው ብሎ የሚያስብ ነው። ካለምንም ማመንታት ሌሎችን የሚረዳና ምንም ነገር ከሰው ሳይጠብቅ የሰውን መልካምነት የሚያንጸባርቅና ሌሎችን የሚያከብር ስለሆነ በሄደበት ሁሉ ተወዳጅ ይሆናል። ለራስህ ያለህ አመለካከት ሁልጊዜም አሉታዊ የሆነ ያነገበና በራስ የመተማመን ስሜት ከሌለህ ያለህን እምቅ ችሎታ መገንዘብ ይከብድሃል። እናም በህይወትህ ደስተኛ አትሆንም። በራሱ የሚተማመን ግለሰብ በሁሉም ረገድ ጥሩ አመለካከት ያለውና በማንኛውም ነገር በራሱ ስለመተማመን አስደሳች ህይወትን ይመራል። ሁሉንም በአእምሯችን መቅረጽ የሚገባን አንድ መልእክት አለ። እሱም ማንም ሰው ትልቅ ነገር መስራት ችሎታ እንዳለው መስራት እንደሚችል መገንዘብ ነው። ማንኛውም በህይወታችን ውስጥ ዋጋ ያለን ሰዎች መሆናችንን በአእምሯችን መቅረጽ ይኖርብናል። በዚህ ሂደት አስተሳሰብ ወዲያውኑ በራስ የመተማመን ስሜት በውስጣችን መገንባት ደስተኛ መሆን እንችላለን። ብዙ ሰዎች በራስ መተማመን ሲባል የፈጣሪን እገዛ አለመፈለግ እንደሆነ የሚረዱ ሲሆን፣ ነገር ግን ይህ የተሳሳተ ግንዛቤ ነው። ምክንያቱም ፈጣሪ ለቆራጥና ጠንካራ የበለጠ እገዛ ስለሚያደርግ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ተከታተሉት ኢንሻአላህ። አሌይኩም ወረህመቱላሂ ወበረካቱ። ውድ የሉባባ ራያ ቲዩብ ተመልካቾች ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት ረህመት አይለያችሁ። ቻናሌን like፣ subscribe፣ share ስለምታደርጉ አላህ ኸይር ጀዛችሁን ይክፈላችሁ። በጣም አመሰግናለሁ። እና እስከ መጨረሻው ድጋፋችሁ አይለኝ ኢንሻአላህ። ዛሬ ደግሞ አንድ ሰው በራስ ለመተማመን ምን ማድረግ አለበት የሚል ርዕስ ነው ይዤ የመጣሁት። ኢንሻአላህ ተከታተሉኝ፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በራስ ለመተማመን ምን ማድረግ አለብን? በህይወታችን ለሚገጥሙን ነገሮች ሁሉ እኔ እዋጣዋለሁ የሚል ማንነት የምንላበስበት እና በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችንን ሆነን የምናደርገው ነው። ለየትኛውም ለሚፈጠርብን ጥያቄ መልስ መመለስ የምንችልበት፣ ሰዎችን ሳንጠብቅ፣ በማንም ላይ ሸክም ሳንሆን በራሳችን ችግሮቻችንን መፍታት የምንችልበት መንገድ ነው። ምንም አይነት ችግር ቢገጥመን በራሳችን መጋፈጥ እንችላለን ብለን ማመን ነው። ይህን ማድረግ አልችልም የሚለው በውስጣችን አይመጣም። ስለዚህ በራስ መተማመናችን በህይወታችን ላይ ስኬታማ እንድንሆን ዋናው መሰረት ነው። ይህን አልችልም የሚል ጥርጣሬ ስለማይኖረን ችግርን እንዴት አድርጎ መፍታት እንዳለበት ትኩረት የሚያደርግ እንጂ ወደ ኋላ የሚወስን ወደ ኋላ የሚመልስ አይደለም። በራስ መተማመን ያለው ሰው ራሱን የሚያከብር ሲሆን ከሁሉም ሰዎች ጋር በቀላሉ የሚጣጣምና የሚግባባ ነው። ሁሉን ነገር ወደ ቀና የሚተረጉምና ችግሮች ቢገጥሙትም ይሄ ለበጎ ነው ብሎ የሚያስብ ነው። ካለምንም ማመንታት ሌሎችን የሚረዳና ምንም ነገር ከሰው ሳይጠብቅ የሰውን መልካምነት የሚያንፀባርቅና ሌሎችን የሚያከብር ስለሆነ በሄደበት ሁሉ ተወዳጅ ይሆናል። ለራስህ ያለህ አመለካከት ሁልጊዜም አሉታዊ የሆነ ያነበበና አሉታዊ የሆነ ያነገበና በራስ የመተማመን ስሜት ከሌለህ ያለህን እምቅ ችሎታ መገንዘብ ይከብድሃል። እናም በህይወትህ ደስተኛ አትሆንም። በራሱ የሚተማመን ግለሰብ በሁሉም ረገድ ጥሩ አመለካከት ያለውና በማንኛውም ነገር በራሱ ስለመተማመን አስደሳች ህይወትን ይመራል። ሁሉንም በአእምሮአችን መቅረጽ የሚገነባን አንድ መልእክት አለ። እሱም ማንም ሰው ትልቅ ነገር መስራት ችሎታ እንዳለው መስራት እንደሚችል መገንዘብ ነው። ማንኛውም በህይወታችን ውስጥ ዋጋ ያለን ሰዎች መሆናችንን በአእምሮአችን መቅረጽ ይኖርብናል። በዚህ ሂደት አስተሳሰብ ወዲያውኑ በራስ የመተማመን ስሜት በውስጣችን መገንባት ደስተኛ መሆን እንችላለን። ብዙ ሰዎች በራስ መተማመን ሲባል የፈጣሪን እገዛ አለመፈለግ እንደሆነ የሚረዱ ሲሆን፣ ነገር ግን ይህ የተሳሳተ ግንዛቤ ነው። ምክንያቱም ፈጣሪ ለቆራጥና ጠንካራ የበለጠ እገዛ ስለሚያደርግ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ተከታተሉት ኢንሻአላህ።